አባ አርሴኒ ክፍል 24።
በእኔ የተነሳ ሌሎች ሰዎች ምን ያህል እንደተሰቃዩ አረጋገጥኩ።
መኮንን ወርቅነህ እንደተረጎመው።
ከዓይኖቼ ፊት ለፊት ኃጢአቴን ሁሉ አየሁ።
በኤማሁስ መንገደኞች ተዘጋጅቶ የቀረበ።
እንባዬ ጎረፈ።
እነሆ ወደ ትረካው።
የባዶነትና የብስጭት ስሜት ስለያዘኝ ሳላንኳኳ ወደ ክፍላቸው ሮጬ ገባሁ። ፒዮትር አንድሮቪች ወይም አባ አርሴኒ ከወላዲት አምላክ ስዕል ፊት ከማዕዘኑ አጠገብ ቆመው ነበር። የዘይቱ መብራት በመቅረዙ ላይ ጭልጭል እያለ እርሳቸውን በኃይለ ቃል እየጸለዩ ነበር። ተገቢ ባልሆነ ሁኔታ ሳላንኳኳ ዘልዬ ብገባ እርሳቸው ዘወር እንኳን አላሉ። ቆምኩና የጸሎታቸውን ቃላት በግልጽ አዳመጥኳቸው። እንዲህ ይላሉ። የተከበርሽ ንግሥቴ፣ ወላዲተ አምላክ፣ የጓለማውታዎችንና የተጎዱትን ጠባቂ፣ የሚጠፉትን የምታድኝና የተጨነቁትን የምታረጋጊ ሆይ መከራዬን ተመልከቺ፣ ሐዘኔንና ብቸኝነቴን እይልኝ፣ እርጂኝ፣ ኃይል የለኝምና ጥንካሬ ስጪኝ። ምን ያህል እንደተሰቃየሁ ታውቂያለሽ፣ ሐዘኔንም ታውቂያለሽና እርጂኝ። ምክንያቱም ተስፋዬ ማንም አይደለም አንቺ ብቻ ነሽ እንጂ። ጠባቂና በእግዚአብሔር ፊት አማላጄ አንቺ አይደለሽም? በአንቺ ፊትና በሰዎች ፊት በድያለሁ። እናቴ አጽናኜ፣ ረዳቴ ሆኝልኝ፣ ጠብቂኝ፣ አድኚኝ፣ ሐዘኔን ከኔ ያርቂልኝ፣ የሕሊና ታናሽነቴንና መከፋቴን ከኔ አስወግጅልኝ። ወላዲተ አምላክ ሆይ እርጂኝ። አባ አርሴኒ ጸሎታቸውን ፈጸሙና ትእምርተ መስቀል አማትበው በጉልበታቸው በመንበርከክ በግንባራቸው ተደፍተው የማላስታውሰው ሌላ ብዙ ጸሎታት አደረሱና ተነሱ። ባለሁበት ቆምኩ። ጮኬ እያለቀስኩ ከበሩ ላይ ቆየሁ። እንባዬ ጎረፈ። ወደ ወላዲተ አምላክ የሚጸልዩትን የጸሎት ቃላት በአእምሮዬ በግልጽ ሰማኋቸው። እነዚያን ቃላት ሕይወቴን በሙሉ ሳስታውሳቸው እኖራለሁ ማለት እችላለሁ። በዚያ ዕለት በሚገባ ስለሰማኋቸው ዕድሜ ልኬን በቶሎ አስታውሳቸዋለሁ። ጸሎታቸውን እንደጨረሱ እያለቀስኩኝ ተጨንቄያለሁና ይርዱኝ ይርዱኝ አልኳቸው። ምንም አልጠየቁኝም። ከቆምኩበት ጎተት አደረጉኝና ከወንበር ላይ አስቀመጡኝ። እያለቀስኩ በብስጭት መናገር ጀመርኩ። ከዚያም ቆይቼ በቁጣ በመጨረሻ በእርጋታ ተናገርኩ። በዚያ ቅጽበት የሠራሁትን በዝርዝር በአእምሮዬ ስለመጣብኝ ለአባ አርሴኒ ዘረገፍኩላቸው። ስለ ራሴ፣ ስለ ባህሌ፣ ስለ ልጆቼ፣ ስለ ሐዘኔና ስለ ስቃዬ ነገርኳቸው። ስለ ግል ሕይወቴ፣ ስለ ስህተቶቼ፣ ፍላጎቴና ስለ ሥራዬ ሁሉ ነገርኳቸው። የቀደመ ሥራዬ በአዲስ ብርሃን ተገልጦ ፊት ለፊት የመጣ። ስለ ራሴ እየነገርኳቸው ሳለ ሌሎች ሰዎችን አየሁ። እነዚህ ሰዎች ያሰቃየኋቸው፣ ያዋረድኳቸውና ምናልባትም ለሞታቸው ምክንያት የሆንኋቸው ናቸው። ከዓይኖቼ ፊት ለፊት ኃጢአቴን ሁሉ አየሁ። የሰሟቸው የጸሎት ቃላት ብዥ ብዥ እያሉ መጡብኝ። ለአባ አርሴኒ ኃጢአቴን እየተናዘዝኩ ሳለ በዚህ ሰዓት እንኳን ይታወሱኝ ነበር። እነዚህ የጸሎት ቃላትም ለመንገዴና ለሕይወቴ ብርሃን ሆኑልኝ። ለረጅም ሰዓታት ተናገርኩ። ስናገርም አባ አርሴኒ እጆቻቸውን ከጠረጴዛው ላይ አድርገው የምናገረውን አዳመጡኝ። ስጨርስ ኃጢአቴን ሁሉ በመናገር የተገረምኩ። አባ አርሴኒ ቆሙ። ወደ ስዕለ እመ አምላክ ሄዱና የዘይቱን መኖር አረጋግጠው በመደጋገም በትእምርተ መስቀል አማትበው መናገር ጀመሩ። ብዙ አልተናገሩ። ነገር ግን የተናገሩትን ነገር ከዚህ በፊት አይቼ በማላውቀው በአዲስ ብርሃን ስቃዬን እንድገነዘብ አደረገኝ። በፈጸምኳቸው ኃጢአቶቼ ሁሉ ምን ያህል እንደተሰቃየሁ ተገነዘብኩ። በእኔ የተነሳ ሌሎች ሰዎች ምን ያህል እንደተሰቃዩ አረጋገጥኩ። ሆኖም ግን ረስቻቸዋለሁ። ስቃያቸውን ሁሉ ረስቸዋለሁ። ከተሰቃዩት ሰዎች እኔስ እንዴት መሸሽ እችላለሁ? አባ አርሴኒ እንዲህ አሉ። በጠቅላላ የፈጸምሽውን ሁሉ መናገርሽ ጥሩ ነው። ምክንያቱም ሙሉ በሙሉ ግልጽ መሆን የፈጸሙትን ኃጢአት የማንጻት መጀመሪያ ነው። ራስሽን ታገኛለሽ ናዴዝዳ ፔትሮቭና አሉና ባረኩኝ። በቶሎ አላመንሁም።
ነገር ግን ታላቅ ምስጢር መኖሩን ተረዳሁ። ከዚህ በፊት ያልነበረኝና ከላይ ላይ አሽቀንጥሬ የጣልኩትን ታላቅ ምስጢር በመጨረሻ እግዚአብሔር በአባ አርሴኒ ላይ አድሮ አሳወቀኝ። የተለየ እምነት፣ የጠለቀ መንፈሳዊነትና ለሌሎች መልካም መሆንን ገንዘባቸው ያደረጉ ሰው መሆናቸውን አወቅሁ። የተቀዳደደ የጥጥ ጃኬት ለብሰው ከእስር ቤት ወጥተው ወደ እኔ ሲመጡ የደከሙና የመነመኑ ሰው ስለነበሩ ከፍተኛ ተጽዕኖ ያሳድሩብኛል ብዬ አላሰብኩም። እኔ እግዚአብሔርን የምቃወምና ምዕመናንንም የማሳድድ ሰው ነበር። ቃለ ምልልሱ አግባባ። አባ አርሴኒ በፊቴ አይን አፋርነት አይሰማቸውም ነበር። ተለሳልሰዋል። ከ2 ወራት በኋላ ብዙ ደብዳቤዎችን ጻፉና ከ3 ወይም ከ4 ቀናት በኋላ ብዙ ሰዎች መጡ። ሰዎቹ ለእኔ እንግዳዎች ሆኑ። ነገር ግን እንግድነታቸው በመጀመሪያ ብቻ ነበር። ከዚያም እነሱነታቸውን ተረዳኋቸው። ከእነሱ አብዛኛዎቹ የምወዳቸው ጓደኞች የሆኑ። በ5 ወይም በ6 ወራት ውስጥ የአባ አርሴኒ የነፍስ ልጅ ሆንሁኝና ተናዘዝኩ። ሆኖም ግን ከዚያ ቀደም ብሎ ከፍተኛ የሆነ መንፈሳዊ ተጽዕኖ አሳድረውብኝ ነበር። እኔና ባለቤቴ ኒኮላይ ከሚባል ሰው ጋር ከፍተኛ መቀራረብ ነበረን። እሱም ባለቤቴ በተያዘበት ዕለት ተያዘና ተመሳሳይ ፍርድ ተሰጣቸው። በ1955 ዓ.ም. ተፈታና የተሃድሶ ትምህርት ተሰጥቶት ሙሉ ክብሩ ተመለሰለት። ከዕለታት አንድ ቀን ለሥራ ወደ አርካቆቭ እየሄድን ነበር። ሞስኮ ውስጥ በማደሩ ሊጎበኘኝ መጣ። ከእስር ቤት ከተፈታ በኋላ አላየሁትም። ደብዳቤ ብቻ እንላላክ ነበር እንጂ። አሁን መጣ። ስለ ራሱ ጠየቅኩት። በዚች ትንሽ ከተማ ለምን እንደምኖር ስለ ራሴም ነገርኩት። ስለ ልጆች የማወራሁት፣ በቁጥጥር ስር ስለመዋሉ፣ ስለ እስር ቤት ቆይታው፣ ስለተደረገበት ምርመራና በፈጠራ ወንጀል ማን እንደወነጀለው ነገረኝ። ስለ ሴት ልጄ ጠየቀኝ። በድንገት ፈገግ አለና እንዲህ ሲል ጠየቀኝ። ናታሊያ እንደገና አገባሽ? ኮቴን ስሰቅል የወንድ ኮትና ባርኔጣ አየሁ። የማን ናቸው? በግልፍተኝነት መለስኩለት። ሆኖም ግን ቆየሁና ራሴን አረጋግቼ አብሮኝ የሚኖር እንግዳ አለ አልኩት። ሰውየው ባለፉት የእስር ቤት ዘመናት ባለቤቴን ያውቀዋል። እርሱ ማን ነው በማለት ኒኮላይ ጠየቀኝ። ቄስ ፒዮትር አንድሮቪች አልሁት። በፍጹም ልታውቂያቸው አትችይም፣ ምክንያቱም በመጨረሻዎቹ 4 ዓመታት ውስጥ አንቺና ፓቬል በተለያዩ እስር ቤቶች ነበራችሁ። ኒኮላይ ከወንበሩ ላይ ዘሎ ተነሳና ጮኸ። ምን? አባ አርሴኒ እዚህ የት አሉ? ወደ አባ አርሴኒ ክፍል ሮጠና አባ አርሴኒ፣ አባ አርሴኒ እያለ ሲጮህ ሰማሁት።